ወይዘሮ ተዋበች በአዲስ አበባ የከተማ ጽዳት ሰራተኛ ናቸው። ከሌሊቱ 10 ሰዓት ወጥተው ከፒያሳ 4 ኪሎ በሚወስደው መንገድ ሲያጸዱ አግኝተናቸዋል። ከስራ ተሞክሯቸው ተነስተው እንደሚሉት የህብረተሰቡ ብሎም የንግድ ተቋማት የቆሻሻ አያያዝ ባህል አነስተኛ ነው።
አሁን ስንመጣ ያው ቆሽሾ ነው የምናገኘው። አሁን ሱቆቹ ማታ ዘግተው ሲሄዱ አውጥተውት እዚህ ነው ጥሎት የሚሄዱት። እንትና ሰብስበው በፌስታል ወይም በማዳበሪያ ያደርጉልንም፣ እኛ ራሳችን ጠራርገን ቁጭ የምናደርገው።
ህብረተሰቡ በየመንገዱ የተተከሉ የቆሻሻ ማጠራቀሚያዎችን በሚገባ እንደማይጠቀምባቸው ነው ወይዘሮ ተዋበች የሚናገሩት።
ሰው መሬት ነው እንጂ የሚጥለው፣ ሙዝም በላ ምንም አደረገ ስፖርትም ጠረገ ወርውሮ ነው የሚሄደው እንጂ ህዝቡ በፍጹም አይጠቀምበትም። እሱ።
ከተማዋን ጽዱ ለማድረግ እነ ወይዘሮ ተዋበች ከሚያደርጉት ጥረት በተጨማሪ እንደ አዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ መረጃ 20 ዘመናዊ የጽዳት ማሽኖች ስራ ላይ ይገኛሉ። ነገር ግን ማሽኖች ቢገዙም ማጠራቀሚያዎች ቢተከሉም የህብረተሰቡ ግንዛቤ ባለመቀየሩ ለውጥ እየመጣ አለመሆኑን ኤጀንሲው ይገልጻል።
በተለይ ባለፈው ዓመትና በዚህ ዓመት ይዘን ያለ ነው የሚያመርተውን ደረቅ ቆሻሻ ማንኛውም ሰው በአግባብና በስርዓት የመያዝ ኃላፊነትና ግዴታ መሆኑን የማሳወቅ ስራ ነው። እሱ ከሆነ ማንም ሰው ቆሻሻውን በየቦታው አይጥልም። መጣል ካልቻለ ደግሞ የእነዚህ የደስትቢኖች ጥቅም ወደ ሌላ ቴክኖሎጂ መቀየሩ ነው እንጂ በየቦታው እነሱን እየተከሉ መቀጠል የመንገዱንም ውበት ያበላሹታል።
በከተማዋ 7000 የጽዳት ሰራተኞችና ከ500 በላይ የጽዳት ማህበራት ይገኛሉ። በእነዚህ ብቻ ግን የከተማዋ ጽዳት ማሻሻል አልተቻለም። ህብረተሰቡ በጽዳት ስራ ተሳታፊ ለማድረግም የሴፍትኔት መርሃ ግብር ተቀርጾ ነዋሪዎች አካባቢያቸውን እንዲያጸዱ እየተደረገ ነው።
በረደኝ ሰለቸኝ አይሉ፣ ይሰራሉ።
በአዲስ አበባ እንደዚህ አይነት የቆሻሻ ክምር ማየት የተለመደ ሆኗል። በከተማዋ ተዘዋውረን ባደረግነው መጠነኛ ዳሰሳ የህብረተሰቡ የደረቅና ፈሳሽ ቆሻሻ አያያዝ ችግር እንዲሁም ስርዓቱን ያልጠበቀ የማስታወቂያ አለጣጠፍና የተቋማት ለንጽህና ያላቸው ግንዛቤ አነስተኛ መሆን እንደ ምክንያት ይጠቀሳሉ። ታዲያ ይህ ችግር ለማቃለል ነዋሪዎች ከቤታቸው በ20 ሜትር ርቀት፣ ተቋማት ደግሞ በ50 ሜትር ርቀት በየጊዜው የሚያጸዱበት አስገዳጅ መመሪያ ወጥቶ ተግባራዊ ሊደረግ መሆኑን የአዲስ አበባ ጽዳት አስተዳደር ኤጀንሲ አስታውቋል።
ቋሚ የሆነ ወርሃዊ ፕሮግራም ይኖራል ማለት ነው። የአካባቢ ጽዳትን የማስጠበቅ ኃላፊነትና ግዴታ እንዳለባቸው ጭምር ቃል የሚገባበት ነው። አለማንም ቀስቃሽ ያገባኛል በሚለው በሚወሰነው ቀንና ዕለት አካባቢውን የሚያጸዳበት ሁኔታ ነው የሚኖረው።
ኢንቨስትመንት ለመሳብና ሀገሪቱ የቱሪስት መዳረሻ ለማድረግ እየሰራ ባለበት ወቅት ከተማዋን ጽዱና ለጤና ተስማሚ ማድረግ ያስፈልጋል።